አንተ ወንድሜ፣ አንቺ እህቴ፣ ሐላል እኮ በጣም ቀላል ነው። ተጋብታችሁ ራሳችሁን ከመጥፎ የሸይጣን ውስወሳ ጠብቁ። በሐላል ተጋብቶ መደሰት እያለ ለምን ወደ ሐራም ትሄዳላችሁ? በሐላል ተጋቡና ውስጣችሁ ያለውን ስሜት አብርዱት። እናንተ የእነዚህ ወጣት ቤተሰብ የሆናችሁ የሐላልን መንገድ ቀለል አድርጉላቸው። ብዙዎች ማግባት ይፈልጋሉ። የሐላልን መንገድ በብርና ጥቅማ ጥቅም አትዝጉባቸው። ብዙ ወጣቶች በዚህ ሰዓት ከባባድ ችግሮች ከፊታቸው እየመጣባቸው ነው። በቴሌቪዥኖች፣ በጋዜጦች፣ በየሲኒማ ቤቶች፣ በሙዚቃዎችና በተለያዩ የ social media ድህረ ገጾች እነሱን ወደ ሐራም የሚወስዱ ውስወሳዎች በበዛበት ዘመን እኛ ደግሞ በሐላል እንዲጋቡ ከጎናቸው እንሁን። ወጣቶች በዚህ ሰዓት ሊያስደስታቸው የሚችል ነገር ብቻ ነው የሚፈልጉት። ወጣቶች ስሜታቸውን ሊያረካ የሚችል ነገር ነው የሚፈልጉት። ይህ ደግሞ በሐላል ውስጥ ብቻ ነው ያለው። ይህ ደግሞ በእውነተኛ ሐላል ፍቅር ብቻ ነው የሚገኘው። ግን አላህ የጠበቃቸው አንዳንድ ወጣቶች ብቻ ሲቀሩ ብዙዎች ሐራምን ፈላጊዎች ናቸው። ትማሩበት ዘንድ ያስለቀሰኝን ያሳዘነኝን የአንድ ወጣት ታሪክ ልንገራችሁ። ይህን ታሪክ ራሱ ወጣቱ ነው በኢሜይል የላከልኝ። እንዲህ ይላል ወጣቱ። የሆነ ቀን ቡና ለመጠጣት የሆነ ቡና መጠጫ ስፍራ በነበርኩበት ሰዓት አንዲት ቆንጆ የሆነች ሴት እኔ ወደ ነበርኩበት ቡና መጠጫ ስፍራ ስትገባ ተመለከትኳት። ይህ ወጣት የልጅቷን ቁንጅና ሲገልጽ እንዲህ ይላል። በህይወቴ እንደዚች ቆንጆ የምታምር ሴት አላየሁም። ከዛም ሁሉን ትቼ እሷን ብቻ ማየት ጀመርኩ። እሷም ወደ እኔ ማየት ጀመረች። የሚገርመው ወጣቱ እንዲህ ይላል። በአይኖቼ ብዙ ነገሮችን ታወራኝ እስኪመስለኝ አፍጥጣ እኔን ታይ ነበር። እሷም ልትወጣ ስትል በእጆቿ በምልክት ጠራችኝ። እኔም ተከትያት ወጣሁ። ከኋላዋ የተከተልኳት እንደሆነ ስለገባት ቁጥሯን ሰጠችኝ። ወጣቱም እንዲህ ይላል። ያቺ ሌሊት ለእኔ በህይወቴ የተደሰትኩባት ሌሊት ነበረች። ምክንያቱም በአይኔ ብቻ አይቻት ወዳኝ ቁጥሯን ለእኔ ስትሰጠኝ ከዚህ በላይ ምንም ነገር ለእኔ ያስደሰተኝ ነገር አልነበረም። እኔም ከቀን ወደ ቀን በእሷ እየተማረኩ ወጣሁ። እሷም እኔ ጋር እየደወለች ረጃጅም ደቂቃዎችን ታወራኝ ጀመረች። ወጣቱ እንዲህ ይላል። በጣም የሚገርመው ግን በእድሜ ከኔ እንደምትበልጥ አወቅኩኝ። ቁንጅናዋ ግን እድሜዋን የሸፈነው እስኪመስል ድረስ በጣም ቆንጆ ናት። እንደምታውቁት የሰው ልጅ አንድን ነገር ከወደደ ወደደ ነው፣ ሌላው ነገር አይታየውም። ወጣቱም እንዲህ ይላል። በሌላም ጊዜ ለረጅም ሰዓት እያወራን በነበርንበት ጊዜ ብዙ ሀብት እና ንብረት እንዳላት እንዲሁም አግብታ የፈታች እንደሆነች አረጋገጥኩ ይላል። ወጣቱም እንዲህ ይላል። በየቀኑ ሳወራት እሷን የኔ ለማድረግ በጣም ቀላል የሆኑ ክፍተቶችን አገኘሁባት። በዚህም ምክንያት ልቤ ከእሷ ጋር በፍቅር ከነፈ። ከዕለታትም አንድ ቀን እንዲህ አለችኝ። ከኔ ጎን ሆነ ሀብትና ንብረቴን እንድትቆጣጠርልኝና የተለያዩ ሀገራቶችም እየተንቀሳቀስክ እንድትነግድልኝ እፈልጋለሁ። ምን ይመስልሃል ብላ ጥያቄ አቀረበችልኝ። እኔም በጣም በደስታ ጥያቄዋን ተቀበልኳት። ምክንያቱም እኔ ድሃ ነኝ። በሰዓቱ እኔን የሚለውጥ ነገር ነበር የሚፈልገው። ከዛም የተንቀሳቀስኩ በተለያዩ አካባቢዎች የእሷን ንግድ መስራት ጀመርኩ። በህልሜ ሳስበው የነበረውን ትልቅ የሀብት ደረጃ ተጎናጸፍኩ። የሆነ ቀን ከእሷ ጋር የራት ግብዣ በነበረን ጊዜ ሆቴል ለብቻዬ አንድ class ይዤ በነበርኩበት ሰዓት በሩ ተንኳኳ። ከዛም በሩን ሄጄ ስከፍት እሷ ነች። በህይወቴ ለመጀመሪያ ጊዜ አጸያፊውን ሐራም ዚና ሰራሁ ይላል ይህ ወጣት። ተመልከቱ፣ በትንሽ እይታ የተጀመረው ነገር ወደ ስራ ተቀየረ። ከዛም ወደ ብልግና ሐራም ተቀየረ። እዚህ ጋር ልጅቷ የጠየቀችው የስራ ወይም የሌላ መልካም ነገር አይደለም፣ የሐራምና አጸያፊ ትዕዛዝ ነበር። ግን ይህ ወጣትም ይህን ድርጊት ፈጸመው። ሲጀመር እንዲህ አይነት ወደ ወንጀል የሚያቃርብ ነገር ውስጥ አለመግባት ነው፣ ከሆነ በኋላ ምንም ማድረግ ስለማይቻል። ከዛም ይህ ወጣት እንዲህ ይላል። የመጀመሪያውን ሐራም ከሰራሁ በኋላ ይህን ሐራም ማለትም ዚና እንደ ቀላል ከማየት የተነሳ በተከታታይ ደጋግሜ ፈጸምኩ። ልቤን ሁሉ የሷ ፍቅር ሞላው። ከሷ ውጭ ምንም ነገር ሊታየኝ አልችላለ ይላል። ከዕለታት አንድ ቀን ይህ ወጣት ከወንድሙ ጋር አብረው በመኪና እየሄዱ ሳለ ከአንድ ዛፍ ጋር ተጋጭተው የዚህ ወጣት ወንድም ከባድ አደጋ ደረሰበት። ከዛም በፍጥነት ወደ ሆስፒታል ሲሄዱ ዶክተሩም አስቸኳይ ደም ያስፈልጋል አለ። ከዛ ይህም ወጣት እንዲህ ይላል። እኔ ወንድሙ ነኝ፣ የኔን ደም ለሱ ስጡት ብዬ ዶክተሩን አናገርኩት ይላል። ከዛም ዶክተሩ ደምህ መመርመር አለበት ከመለገስ በፊት ብሎ ምርመራ አደረገብኝ። ከዛም ዶክተሩ ያንተ ደም ለሱ መሆን አይችልም፣ ሌላ ደም ያስፈልጋል ብሎ የሌላ ሰው ደም አፈላልጎ የወንድሜን ሕይወት አዳነልኝ ይላል። ይህም ወጣት እንዲህ ይላል። ከዛም ከሆስፒታል ልንወጣ ስንል ዶክተሩን የኔ ደም ለምን ለወንድሜ መሆን እንዳልቻለ ጠየቅኩት። ዶክተሩም እንዲህ አለኝ፣ ያንተ ደም በኤችአይቪ ኤድስ ተበክሏል፣ የኤድስ በሽተኛ ነህ ብሎ ነገረኝ ይላል ይህ ወጣት። በጣም ደነገጥኩ ይላል ይህ ወጣት። ከዛም በቀጥታ ወደዛች ልጅ ደወልኩላትና የተፈጠረውን ሁሉ ነገርኳት። ከዛም ልጅቷ ሳቀችብኝ። እኔም በጣም ገረመኝና ምን ሆነሽ ነው የምትስቂብኝ ብዬ ጠየቅኳት ይላል ይህ ወጣት። እሷም እንዲህ አለችኝ ይላል። ካንተ በፊት የቀረበኝ ወጣት እኔን ተጫውቶብኝ ነበር የሄደው። እሱ ነበር የዚህ በሽታ ተለካፊ ያደረገኝ። ይህም በሽታ ለሚቀርበኝ ሁሉ ወንድ አንድ ባንድ እንደማዳርሰው ለራሴ ቃል ገብቻለሁ። እንደውም አንደኛው የመጀመሪያው አንተ ነህ ብላ ነገረችኝ ይላል። አያችሁ ወንድም እህቶቼ፣ የምናየው የፍቅር ፊልምና የሙሰልሰል ትርፉ ገና ከዚህም በላይ ዋጋ ያስከፍለናል። እናንተ ወጣቶች ምናለ ብልታችሁንና አይናችሁን ብትጠብቁ ይህ ሁሉ መከራ ባልደረሰባችሁ ኑሮ። በዚህ ሙሐደራ ላይ ላስታውሳችሁ የወደድኩት ነፍስያችንን ከተኛችበት ማንቃት የሚል ነው። እንዲሁም ነፍስያችንን ከጸያፍ ውስወሳና ከንቱ ስሜት ማዳን የሚል ይሆናል። በተጨማሪም በኢባዳ ላይ ጎበዝ የሆናችሁ ከኢባዳችሁ ላይ የበለጠ እንድጠነክሩ፣ በኢባዳ ላይ ተዘናግታችሁ ያላችሁ ደግሞ ከመሞታችሁ በፊት ከተኛችሁበት የመንቂያ ደውል ይሆናችኋል። ይህች የዱንያ ህይወት ሳያት በፍጥነት ከቀን ወደ ቀን እየፈጠነች እያለፈች ነው። አብዛኞቻችንም በዝንጉነትና በቸልተኝነት ነው የምንገኘው። ሁላችንም እንደምናውቀው የዚች የዱንያ ጸባይ ያለፉት ህዝቦች ጠፍተው እኛ መጣን፣ እኛ ደግሞ እንሞታለን፣ እናልፋለን። ምድርም እኛን ለመቀበል አትሳስትም፣ ሁሌም ዝግጁ ናት። ሰው ሁሉ ተዘናግቷል። ሞት አሊያም የሞት ስቃይ መጥቶ ካልሰፈረበት አይነቃም። እናንተ የእስላም ወንድም እህቶቼ፣ በዚች ምድር ላይ የምንቆይባት ጊዜ እጥር ምጥን ያለችና የተገደበች ናት። መልካም የሰሩም መጥፎ የሰሩም፣ በአላህ መንገድ የታገሉም በአላህ ላይም ድንበር ያለፉ፣ መጥፎችም ጥሩዎችም፣ ሴቶችም ወንዶችም ሁሉም ፍጥረት ሟቾች ናቸው። የብልታቸውና የሆዳቸው ጊዜያዊ ስሜት ብቻ የሚያሳስባቸው ድንበር ኃላፊዎችም ሟቾች ናቸው። አላህም እንዲህ ብሏል፣ ምድር ላይ ያለ ነገር ሁሉ ጠፊና ከንቱ ነው። ሁሏም ነፍስ የሞትን ጽዋ ቀማሽ ናት። አዎ ትሞታላችሁ፣ አዎ ትሞታላችሁ። ይህ መቀበል ያቃተን መራራ እውነት ነው። የታላላቅ ንግስና፣ ሀብት፣ ዙፋን ባለቤቶች የነበሩ ሰዎች ሁሉ ያላቸውን ነገር ሁሉ ትተውት እየሄዱ እያየን ማመን ያቃተን እውነት ነው። ይህን እውነታ ነቢያቶችና ታላላቅ የአላህ ባሮች ሳይቀሩ አምነው ተቀብለው አልፈውበታል። ዛሬ ለሰው ያለቀሰ ሁሉ ነገ ይለቀስበታል። ዛሬ ያላገጠ ሁሉ ነገ ስራውን ያገኛል። ዛሬ የተዘናጋ ሁሉ ነገ በድንገት ይያዛል። ዛሬ ስሙ የገነነ ሁሉ ነገ ይረሳል። ከአላህ ውጭ ማንም የሚቀር የለም። አላህን ብቻ የያዘ አላህ ከፍ ያደርገዋል። አላህ ወደ ቀጥተኛው መንገድ ይምራችሁና እወቁ። አንተ ወንድሜ፣ አንቺ እህቴ፣ ትናንት ከኛ ጋር የነበሩ እየሞቱ ነው። ዛሬ ደግሞ እኛ በህይወት ያለነው እንሞታለን። ወደፊት የሚመጡት ጠፊዎች ናቸው። አላህ ጋር መገናኘት የሚጓጓ ሁሉ የአላህም ቃል እውነት ነው። ጊዜዋ ቅርብ ናት። አንተ የአላህ ባሪያ ሆይ፣ አንተ እኮ እናትህ በወለደችህም ጊዜ ያለቀስክ ተወለድክ። በህይወት ስትቆይም መልካምን ስራ፣ ያኔ ባለቀስከው ፈንታ ስትሞት እየተደሰትክ ወደ አላህ እንድትሄድ አላህ ያሳውቃችሁና ማወቅ ያለባችሁ ነገር እዚች ዱንያ ላይ ለዘላለም ለመቆየት ምንም አይነት መንገድ የለም። ምንም አይነት መንገድ የለም። ሁሉም ይሞታል። ይህ ሞት ብሎ ማለት እኮ ከሁሉም ቅድሚያ ሊያሳስበንና ውስጣችን ሊነካው የሚገባ ጉዳይ ነው። ይህ ሞት ብሎ ማለት እኮ ወደ ቀጣዩ አኺራ ለመዘዋወር የመጀመሪያው ሂደታችን ነው። ማንኛውም የሞተ ሰው ቅያማው ቆማበታለች። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ቀብር ማለት የመጀመሪያው የአኺራ ቤት ነው። እውነተኛ መኖሪያ ሀገራችን ከፊታችን ነው። እውነተኛው ህይወታችን የሚጀምረው ከሞታችን በኋላ ነው። የታሉ ምድር ላይ ሰዎችን ሲያሰቃዩ፣ በአላህም ላይ ድንበርን ሲያልፉ፣ ሲጨፍሩና ሲጠጡ የነበሩ ነገስታቶች ሁሉም ሂደዋል። አሁንም ወደፊትም ይሄዳሉ። ዱንያን ተማምነው በዱንያ ላይ እንደፈለጉ ሲሆኑ ጊዜው እየደረሰ ዱንያ ሁሉንም እየከዳች ገንዘብና ንግስናቸውን አስቀርታ በአንድ ከፈን ብቻ ወደ መሬት አስገብታቸዋለች። አንተ ሚስኪን ወንድሜ፣ አንቺ ምስኪን እህቴ፣ ከዚህ ዱንያ ስትለዩ በአንድ ነጠላ ከፈን ብቻ ነው የምትሄዱት። ዝምድና፣ ጓደኝነት፣ ሀብት፣ ስልጣን እኒህ ሁሉ ለጊዜው እዚህ ይቆያሉ። ጊዜው ሲደርስ ጠፊዎች ናቸው። በአላህ ይሁንብኝ የሞተው ያ የምትወዱት የነበረ ወዳጃችሁ ያ ቆንጆ መልክ አሁን ብታዩት ይቀየራል። አሁን ላይ እኛም ረስተነዋል። እሱም ሰርቶ የሄደውን ስራ ውጤት ለማየት እዛ ጨለማ ቤት ዱንያ ላይ ሲፈራቸው ከነበሩት አስፈሪ ነፍሳትና ጨለማ ውስጥ እየተጨነቀ ይገኛል። እናንተ የተዘናጋችሁ ወንድም እህቶቼ፣ ኧረ እባካችሁ ንቁ። በቅርቡ ወደ አላህ እንደምትሄዱ አትርሱ። የጃሂሎችን መንገድ የምትከተሉ ወንድም እህቶቼ፣ መቼ ይሆን ይህን ደንዳና ልብ በአላህ ቃል የምታረጥቡት? መቼ ይሆን ይህችን ቆሻሻ ዱንያ ሽጣችሁ አኺራችሁ የምታሳምሩት? አስባችሁታል? አሁን መልካም ካልሰራችሁ ከሞታችሁ በኋላ የት ነው የምትገቡት? የታሉ እነዛ ቤተ መንግስታቸው ላይ በወይንና በሴቶች ሲደሰቱ የነበሩት? የታሉ እነዛ የሰውን ልጅ ክብር ዝቅ አድርገው ሲያራክሱ የነበሩት? የታሉ እነዛ ከነሱ ውጭ ሌላው ብቻ የሚሞት የሚመስላቸው? የታሉ ጌታንን እኛን አምልኩ ሲሉ የነበሩ ድንበር ኃላፊዎች? ሁሉም አንድ በአንድ ከአፈር በታች እየገቡ ነው የሚገኙት። ያ ሲኮሩለትና ሲጠነቀቁለት የነበረው ሰውነታቸውና መልካቸው አፈር ለብሷል። ያ ሰው ሁሉ የተደነቀበት ውበታቸው በምስጥ ተበልቶ አጥንት ሆኖ ቀርቷል። ከተወሰኑ ጊዜያት አሊያም ዘመናት በኋላ የት እንደምትገቡ አስቡ። ከጎናችሁ ሲስቁና ሲጫወቱ የነበሩት ወዳጆቻችሁን አስታውሱ፣ አሁን የት እንደሚገኙ። አንዱ ሲናገር በህልሜ የሞተውን የቅርብ ዘመዴን አየሁት። ከዛም ወደ እኔ ቀረብ አለ። እኔም እንዲህ አልኩት፣ እንዴት ነህ ግን? እሱም እንዲህ ሲል መለሰልኝ፣ አንድ ነገር ብቻ ይቆጨኛል። እሱም አሁን ሐቁን ሁሉ አውቀነዋል፣ ግን ምንም ማድረግ አንችልም። መስራት እየፈለግን መዝገቡ ተዘግቶብናል። እናንተ ግን በህይወት እውነቱን እያያችሁ መስራት እየቻላችሁ እድሉን አልተጠቀማችሁበትም። በአላህ ይሁንብኝ ነገ ቀብር ላይ ስንገባ አንድ ወይ ሁለት ያደረግነው ተስቢሕ ከዱንያ ሀብት ሁሉ አጠቃላይ እንደሚበልጥብን እናውቃለን። የታሉ በዚህ ሰዓት ዳዕዋና ሙሐደራ ሲያዳምጡ ልባቸው የሚደነግጥ? ሞት ሲመጣ ከዚህ በፊት በነበረ ስልጣንና ሀብት አያስተናግድህም። ሞት ሁሉንም እንደየስራው ነው የሚያስተናግደው። ንቁ እናንተ በሀያዎቹ ያላችሁ ወጣቶች፣ ስንት ወጣቶች በእናንተ እድሜ ቀብር ገብተዋል። ንቁ እናንተ በሰላሳዎቹ ያላችሁ ጎልማሶች፣ ወጣትነታችሁ እያለፈ ነው። ምን እያዘጋጃችሁ ነው? ንቁ እናንተ በአርባዎቹ ያላችሁ፣ ጉልበትና ኃይል የሚከዳባችሁ ጊዜ ደርሷል። ምን እያዘጋጃችሁ ነው? ንቁ በሀምሳዎቹ የምትገኙ፣ እናንተ ማለት እኮ ሊታጨድ እንደደረሰ እህል ናችሁ። ምን ያክል ተዘጋጅታችኋል? ንቁ በስልሳዎቹ የምትገኙ ተዘጋጁ። ወደ አላህ ሂሳብ ልትደራረጉ መሄጃችሁ ደርሷል። በአላህ ይሁንብኝ፣ ዛሬ ጀናዛ ተሸክሞ የሄደ ሁሉ ነገ በተራው ሰዎችም እሱን ተሸክሞ ይሄዳሉ። የወዳጆቹን ቀብር ሊዘይር ወደ መቃብር የሄደ ሁሉ እሱም ነገ ላይመለስ ወደ ቀብር ይገባል። ተከበራችሁ ወንድም እህቶቼ፣ በደንብ አስቡበት፣ በደንብ ትኩረት ስጡት። ሞት ማምለጫ የሌለው እውነት ነው።